ሴት ልጅ ብቻ አይደለችም የምትወደውን፣ የምታፈቅረውን ወይም የምትፈልገውን ነገር ስታጣ ስብር ወይም ደግሞ ራሷን ጣል የምታደርገው። ወንድ ልጅም የሚፈልገውን፣ የሚወደውን፣ የሚያፈቅረውን ሲያጣ ስብር እንደሚል በፉፉ ነው ያየሁት። እውነት ለመናገር ፉፉ በጣም ከስቷል። በጣም ከምነግራችሁ በላይ ፎቶውንም አይታችሁ ትረዳላችሁ። ፍቅርዬም ከስታለች፣ ግን ደግሞ ፉፉ በጣም የተጎዳ ይመስላል። ያ የሚሆንበት ምክንያት ፉፉ ፍቅርዬን በጣም ይወዳታልና በተፈጠረው ነገር ይመስለኛል። ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ቪዲዮ like ማድረጋችሁን እንዳትረሱ። እስከ ቪዲዮ የመጨረሻ አዳምጡኝ። ፍቅርዬና ፉፉዬ ምን ደረሱ እያላችሁ የምትጠይቁም ልጆች ስላላችሁ እኔ የሰማሁትን የእነሱን መጨረሻ ነግራችኋለሁ ማለት ነው። እስከ ቪዲዮ የመጨረሻ አብራችሁኝ ነው። እንግዲህ እንዳያችሁት መጀመሪያ ላይ እንደነገርኳችሁ ሴት ልጅ ብቻ ይመስለኝ ነበር የሆነ ነገር ፈልጋ ወይም የምትወደውን ነገር ስታጣ በቃ በጣም የምትጎዳ። ያ ወንድ ልጅ ያን ያህል የሚጎዳ፣ ያን ያህል የሚወርቅ፣ ያን ያህል የሚሰበር አይመስለኝም ነበረ እውነት ለመናገር ማለት ነው። የራሴን ሀሳብ ስነግራችሁና ፉፉ በዚህ ደረጃ በዚህ መልኩ ሳየው በጣም ነው የደነገጥኩት። ምን ያህል እንደሚወዳት፣ ምን ያህል እንደሚያፈቅራት ፍቅርዬን በጣም ነው የተረዳሁት ማለት ነው። ነገር ግን ደግሞ ያው ነገሮች አንዳንድ ጊዜ እንደምንፈልጋቸው አይሆኑም እና ሁለቱም በጣም ፊታቸው የሆነ ያሳለፉት ነገር በጣም ከባድ እንደሆነ ሁለታቸውም ላይ ፊታቸው ላይ የሚያንጸባርቅ ነገር አለ፣ ወይም ደግሞ ፊታቸውን አይታችሁ የምትረዱት ነገር አለ ማለት ነው። በጣም ነው የሚያሳዝኑት እውነት ለመናገር። ነገር ግን ደግሞ ሁሉም ነገር አልፈው ነገ ላይ ጥሩ ነገር ወይም ጥሩ ደረጃ ላይ ደርሰው በቃ ያኮ እንደዚህ ነበር ብለው ያንን ይህንን ያለፉትን ነገር እንደ ተረት እንደሚያወሩት በጣም እርግጠኛ ነኝ። ፉፉዬ የሚያጋጥመውን ነገር አልሐምዱሊላህ በማለት ወደፊት ጥሩ ነገር ሊያጋጥመኝ፣ የተሻለ ነገር ሊያጋጥመኝ ነው በማለት ፈጣሪውን በማመስገን ነገ ላይ የተሻለ ነገር እንደሚያጋጥመው በጣም 100% እርግጠኛ ነኝ። ፍቅርዬም እንደዛው ማለት ነው። እንግዲህ የፍቅርዬና የፉፉዬ መጨረሻ ምንድን ነው? ምን ሆነ ለምትሉ ያው ፍቅርዬና ፉፉዬ እንግዲህ ተለያይተዋል። ያኔ በህይወት ወይም ደግሞ እንደ በፊቱ ባልና ሚስቱ ነው ወይም ፍቅረኛሞቹ ነው አብረው መቀጠል አይችሉም፣ ተለያይተዋል ማለት ነው። ነገር ግን ይህን ስላችሁ ያው ማወቅ ያለባችሁ እውነታ ስለሆነ ያው እነሱም እያንዳንዳቸው መጥተው ይናገራሉ ቪዲዮ መስራት በሚችሉበት ሰዓት። እና ያው እኔ መለያየታቸው አልጠላውም፣ ምክንያቱም የገቡበት ነገር አጥጋቢ ስላላደለ፣ የሃይማኖት ልዩነት ስላለ በመሀላቸው እና አሁን ላይ ጥሩ አድርገዋል ብዬ ነው የማስበው። ነገር ግን ደግሞ ተለያዩ ስላችሁ የሆነ እንትን አለ የለም፣ ልጅ በመሀላቸው አለ። ክፉ ነገር የሚነጋገሩ ወይም ደግሞ እንደዚህ ልጅ በመሀል ያለው ሰው ሲለያይና ዝም ብሎ የነበረ ሰው ሲለያይ በጣም ይለያያል ማለት ነው። ልጅ በመሀል ካለ ተለያይቶ አይለያዩም። ነገር ግን ደግሞ አሁን የመረጡት መንገድ አሪፍ ነው ብዬ አስባለሁ። ሁላቸውም ለሃይማኖታቸው እንትን ጊዜ ይሰጣሉ። ሁላቸውም ወደ ሃይማኖታቸው ዞር ይላሉ ማለት ነው። እና እሱ ነገር እውነት ደስ ብሎኛል። ለእነሱም ጥሩ አይደለም። እርግጥ እነሱን ያጣላቸው የሃይማኖት ጉዳይ አይደለም። ያጣላቸው ሌላ ነገር ነው። ያለያያቸውም እንደዛው እነሱ የሃይማኖትን ጉዳይ እንትን ብለውበት ነበር። ነገር ግን ደግሞ እንደ ሀሳብ ጥሩ ነው ብዬ እንደምወስደው ሀሳብ ጥሩ ነው። ይሄ አሁን ላይ እንትን break up ማድረጋቸው አሪፍ ነው። ምክንያቱም ቆም ብለው ሁላቸውም እንትን ይላሉ ማለት ነው። ታውቃላችሁ፣ ምንም ቢሆን ደግሞ ከፍቅር ሃይማኖት ይበልጣል እና ለየሃይማኖታቸው ክብርና ለየሃይማኖታቸው ዞር ብለው ያያሉ ማለት ነው። ክብር የላቸውም እስከ ዛሬ ምናምን እያልኩ አይደለም። ነገር ግን ደግሞ ያው የተለያየ ሃይማኖት አንድ ላይ ስትኖሩ እንትን ይላል የሆነ በቃላ ብዙ ነገር ያጋጥማቸዋል። ብዙ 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 ፈተና ያጋጥማቸዋል። እና ያው ሁልጊዜም እንደነገርኳችሁ አንድ የተለያየ ሃይማኖት አብሮ ሲኖር ሁሌም በቃ መወዛወዝ ነው ማለት ነው። የሆነ በቃ የሚያጋጥማቸው ነገር አይጠፋም። እነሱን እንትን የሚል መሀላቸው ክፍተት አይጠፋም ማለት ነው። ምክንያቱም ትልቅ ክፍተት እነሱ ባያስቡትም ይሄ እንትን ስላለ ማለት ነው። እና አሁን ላይ ተለያይተዋል። So ደስ ብሎኛል። እኔ የሚከፋኝ ምን እንደው ታውቃላችሁ? ደስ ብሎኛል ስላችሁ እነሱ በመለያየታቸው አይደለም። ነገር ግን ከፍቅር ሃይማኖት ስለሚበልጥ ፍቅርዬም የራሷን ህይወት በራሱ ሃይማኖት መያዝ አለባት፣ ፉፉዬም የራሱን ህይወት በራሱ ሃይማኖት መያዝ አለባት። ይሄ መያዝ አለበት። ይሄ የማይካድ እውነታ ነው። እኔ ሁላችሁም ይህ የራሳችሁ ስታስቡት እንደዛ ነው መሆን ያለበት። ፍቅርዬም በራሷ የራሷን ህይወት መያዝ አለባት፣ ፉፉዬም በራሱ። ነገር ግን እነዚህ ልጆች ደግሞ በመሀል ልጅ ፈጥረዋል። ነግሬያቸዋለሁ። ልጅ የፈጠረና ልጅ ያልፈጠረ ሰው መለያየት ሲባል መለያየት የሚለው እንትን ይለያያል ማለት ነው። እና ተራርቀው አይራራቁም፣ እንዲራራቁም አልፈልግም ያኔ። ነገር ግን ደግሞ በዚህ ህይወት ሃይማኖታቸው አንድ ሳይሆን በዚህ ህይወት እንዲቀጥሉ አልፈልግም ነበር እውነት ለመናገር። ምክንያቱም በቃ ለእነሱም ጥሩ አይደለም፣ ለሌላ ነገር ሳይሆን ለእነሱ ጥሩ አይደለም። ለእነሱ ሁሌ ሁሌ ክፍተት ይፈጥርባቸዋል። ትልቅ ክፍተቱ ሃይማኖት ስላለ ሌላ ደግሞ ትናንሽ ክፍተቶች ምናምን እየፈጠረ ለእነሱም ሰላም አይሰጣቸውም። ስለዚህ አሪፍ ነው ብዬ አስባለሁ። ግን አሁን እኔ የሚያስከፋኝና የሚከፋኝ ነገር እነሱ ከሚዲያ መጥፋታቸው ነው። ከሚዲያ መጥፋት የለባቸውም። ቪዲዮ መስራት አለባቸው። ህይወት ይቀጥላል። የአሁን ያጋጠማቸው ነገር ሁሉ ያልፋል። እንደ ተረት ይወራል። እያንዳንዱ የሚያጋጥመን ነገር ሁሉ እንደ ተረት ይወራል ማለት ነው። ጥሩም ነገር ከሆነ በዚያ ሴት እኮ እንደዚህ ጥሩ ነገር አሳልፌ ነበር ትላላችሁ። መጥፎ ነገርም ከሆነ ያንን መጥፎ ነገር እንኳን አለፍኩት ብላችሁ እንትን የምታመሰግኑበት ወይም ደግሞ እንደ ተረት የምታወሩበት ጊዜና ቀን ይመጣል። ስለዚህ ከአሁን ከሚዲያ ላይ መጥፋት የለባቸውም። ሁለቱንም ማበረታታት አለብን። ፉፉዬንም ፍቅርዬንም ከጎናቸው መሆን አለብን። ቪዲዮአቸውን share ማድረግ አለብን፣ like ማድረግ አለብን። ወዳጅ የተባልነው ሳንከፋፈል ሁላችንም ከጎን ከፍቅርዬም ጎን ከፉፉም ጎን ሆነን እነሱንም ማበረታታት አለብን ብዬ ነው የማስበው። እና እንደዛ ነው የማስበው እኔ ማለት ነው። አንዳንድ ልጆች ይኖራሉ የተለያየ negative ነገር የሚያስቡ፣ ነገር ግን እኔ እውነቴን ነው የምላችሁ፣ ወላሂ የምዬ ነው የምነግራችሁ፣ ፉፉም ሆነ ፍቅርዬም ለእኔ አንድ ናቸው። ነገር ግን በቃ የሆነ በቃ ፉፉን ፍቅርዬን እንዴት እንደሚያፈቅራት ምናምን ምናምን በቃ ሁኔታውን ሳየው፣ ልጁን ዝም ብዬ ሳየው በቃ እንዴት እንደሚያፈቅራት እንደሚወዳት ምናምን ሳስብ አይ በጣም ያሳዝነኛል እንጂ ፍቅርዬም ፉፉም ለኔ አንድ ናቸው። እና የእውነት አሁን ላይ እንደነገርኳችሁ ፊታቸው ላይ የሚታየው ነገር ሁለታቸውም ያሳለፉት ነገር ከባድ እንደሆነ ምናምን ፊታቸውን አንብባችሁ ወይም አይታችሁ ትረዳላችሁ። በጣም እንደከበዳቸው ከባድ ነው። እንኳን አይደለም የወለደ ሰው መለያየትና እንዲሁ ለራሱ አፍቅራችሁ አፍቅረን ስንለያይ ወይም አፍቅራችሁ ስትለዩ ያለው ስሜት በጣም ይጎዳል፣ ከባድ ነው ማለት ነው። እና አልፈርድም እንደዚህ መሆናቸውም፣ ነገር ግን ያልፋል። እንደዚህ የሰው ልጅ እንደዚህ ሆኖ ተሰብሮ ክስስት ብሎ ራሱን ጥሎ ወድቆ ይቀራል ማለት አይደለም። የሰው ልጅ የሆነ ነገር ሲያጋጥመው በቃ ራሱን care የማያደርግበት ነገር ይኖራል። ስለዚህ ነገር ግን ሁሉም ነገር አልፎ ደግሞ ነገ ላይ ተረት አድርገው ያወሩታል ብዬ አስባለሁኝ። ሁለታቸውም ደግሞ ደስተኛ ሆነው ይመጣሉ ብዬ አስባለሁ። በየቤታቸው የየራሳቸውን ህይወት ይዘው በየቤታቸው በየዩቱብ ቻናላቸው ደስተኛ ሆነው የራሳቸውን ህይወት ይዘው በራሳቸው ህይወት ይዘው ስላችሁ ፍቅርዬ ከሌላ ወንድ ጋር መሆን አለባት የግድ ማለት አይደለም። ከሌላ ጋር የግድ መሆን አለባት ሳይሆን በቃ ጠንካራ ሆኖ በራሳቸው ቪዲዮአቸውን እያጣደፉ መስራት አለባቸው። ልጆች እስከመሆናቸው ድረስ በመሀላቸው ደግሞ ልጅ አለች። ይቺ ደግሞ ገና ናት፣ አመት ከ6 ወሯ ነው የተባለው። ገና ብዙ ነገር ያስፈልጋል፣ መስራት አለባቸው፣ ማስተማር አለ፣ ብዙ ነገር አለ። ህፃኗን ማሳደግ አለባቸው በጥሞና። ስለዚህ ለዛ ለዛ የግድ መስራት ያስፈልጋቸዋል። ካልሰሩ ወጣቶች ናቸው፣ ከየት ያመጣሉ? ስለዚህ ጠንክረው በየቻናላቸው መስራት እንዳለባቸው ብትነግሯቸው፣ ቪዲዮ ቢሰሩ ብዬ ነው የማስበው። እኔም እነግራቸዋለሁኝ፣ እየነገርኳቸውም ነው። እና እንደዛ ነው መሆን ያለበት ብዬ ነው የማስበው። ምክንያቱም ወደፊት ለልጃቸው ሲሉ ጠንካራ መሆን አለባቸው። አሁን በፍቅርዬና ፉፉ መሀል ያጋጠማቸውን ነገር ሳይሆን ማየት ያለባቸው ሚጣዬ መሀላቸው ስላለች ነገ ላይ ሚጣዬ ብዙ ነገር እንደሚያስፈልጋት፣ መማር እንዳለባት፣ ብዙ ያን ደግሞ ለማሟላት ወይም ደግሞ ልጃቸውን በጥሩ ሁኔታ ለማሳደግ የግድ ገንዘብ መስራት አለባቸው። ስለዚህ ጠንክረው ሁለታቸውም በየቻናላቸው ገንዘባቸውን ቢሰሩ ወይም ደግሞ ስራቸውን ቢሰሩ በጣም ደስ ይለኛል፣ ወይም ደግሞ በጣም አሪፍ ነው ብዬ አስባለሁኝ።
ብቻ በጥቅሉ ምንም አልልም እዚህ ጋር። የሀገሬ ልጆች፣ እስከ ቪዲዮ የመጨረሻ ያልተከታተላችሁኝ እጅግ ከልብ አመሰግናለሁ። እኔም ዛሬ እንቁላል ፍርፍር ሰርቼ እየበላሁ ነበረ። የእንቁላል ፍቅር ብዙም የለኝም ብቻ ግን ዛሬ ላይ ግን እንደዚህ አድርጌ ሰርቼ በበርበሬ በምናምን እንዳያችሁት እንዴት እንደሰራሁት ዝም ብዬ ጨመር ጨመር ነው ያደረኩት እንዳረቦቹ። በዛ አድርጌ ሰርቼ ቁርሴን በልቼ ወደ ስራዬ ገባሁ ማለት ነው። ከዛ እናንተ ጋር ደግሞ እያወራሁ ማለት ነው የበላሁት። እና ብያላችሁ በድጋሚ ሰላማችሁ ይብዛልኝ። ለፍቅርዬና ለፉዬ ጥሩ ነገር ተመኙ። ሁለቱንም አሁን ቢመጡ ሁለቱንም ማበረታታት እንዳለብን አሚራችሁን አሳምኑ ላለሁኝ። Bye።